ወንድሜ፣ ወንድሜ ስማኝ፣ አውቃለሁ ሚስቴ ላይ ብዙ ስህተቶች ሰርቻለሁ። ኤልቫን የሆነ ነገር ታውቃለች፣ ግን ዋናውን ነገር አታውቅም። ግን ይቅር እንድትለኝ ማድረግ እችላለሁ። ወንድሜ መልሳ እንድትወደኝ ማድረግ እችላለሁ። በጭራሽ አልፈታትም ወንድሜ። ኤልቫንን እወዳታለሁ ወንድሜ።
ያኔ ከዱዱ ጋር ስትማግጥባት ስትወዳት ነበር እ?
ሜኔክጀን ስታስረግዛት ናሬን አትወዳትም ነበር ወንድሜ?
ጭራሽ እነሱን አታወዳድራቸው፣ ተው።
ኤልቫን ከናሬ እኩል አይደለችም ወይስ እኔ ከሳንጃር እኩል አይደለሁም? ንገረኝ። እኔ ስህተትን እየጠቆምኩ ልጎዳህ እየሞከርኩ አይደለም ወንድሜ። ግን ፍቅርህ እዛ ገደል አፋፍ የቆመችው በአንተ ምክንያት ነው ወንድሜ። ዘላ ወድቃ ነበር። ከዛ ደግሞ እዚህ ስትመጣ ከሌላ ሴት ጋር ቀለበት እያሰርክ አገኘች። ከዛም ድጋሜ ትተሃት ሄድክ ወንድሜ። ሚስትህ ብትሆንም አንተ ሌላ ሴት ጋር ሄድክ። አሁን በድጋሜ ልትጋቡ ነው። አንተ ይቅር መባል ካለብህ ታዲያ ለምን እኔ ይቅር አልባልም ወንድሜ?
ቆንጆ ንግግር አድርገሃል። ልቤን ነክተኸዋል። ንግግርህን ወድጀዋለሁ። ግን አሁን ወደ ዋናው ነጥብ አልገባህም። ብዙ ኃጢአት ቢኖርብህም ባይኖርብህም ከነ ኃጢአትህ የምትወድህ ከሆነ ይቅር ትልሃለች። ይቅር ማለት ወይ አለማለቱ የእሷ ምርጫ ነው። ገባህ? ያንተ ምርጫ አይደለም። ኤልቫን ከልቧ መፋታት ከፈለገች አታስጨንቃት። አለበለዚያ እኔም አንተን እንደማስጨንቅህ አሁን እወቀው። ምን አደረግ? ላክላቸው?
አዎ፣ አንድ እዚህ አስቀርቼ የቀሩትን ላኩላቸው። አንዱን ደግሞ ናሬ ጋር ልኬዋለሁ። እንድታውቀው ነው። ብቻ አንተም ተጠንቀቅ።
ጥሩ አድርገሃል።
ሜቲን አቶ ጉቨን እዚህ መጥቶ እንደነበር ነግሮኛል። ስለ ልጁ ጠየቀ። ሰዎቹ ቤት ሄዳለች አሉት።
ልንጋባ ስለሆነ ያስጨንቃት አይደለም ብዬ ተስፋ አደርጋለሁ። በቃ ሄጄ ናሬን ልያት። አደራ ሜሌክን እያየሃት።
ኤፌ ንገረኝ እስኪ እግርህ እየባሰብህ ነው እንዴ?
እኔ እንጃ፣ ግን ትንሽ ያማል። ሳሃራ ጋር እሄዳለሁ።
ችላ አትበለው።
እሺ እሺ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ስፖርት ስለሰራው አልስምሽም። እሺ፣ ግን አሁን ቀለበትሽን ለማየት በጣም ጓጉቻለሁ። ፈጣሪ ሆይ እባክህ እንዲህ አይነት ቀለበት የሚሰጠኝ ወንድ ለእኔም ስጠኝ። አሜን።
አንቺ ማታ ማታ ቀለበቱን ነው የምታቅፊው? በይ አንቺ ልጅ ጸሎትሽን አስተካኪ። እንደዚህ ነው መጸለይ ያለብሽ። ፈጣሪ ጥሩ አፍቃሪ ባል ስጠኝ ብለሽ ነው መጸለይ ያለብሽ።
አይ አልቀይርም፣ ግን እሱንም እጨምርበታለሁ። ፈጣሪ ሆይ እባክህ ልለምን፣ እንዲህ አይነት ቀለበት የሚሰጠኝ አፍቃሪ ባል ስጠኝ። ጥሩ ነው አይደል?
አዎ አዎ፣ አሁን ጥሩ ነው።
እንዴት ቆንጆ ምግብ ነው ያቀረባችሁት። እኔም ደግሞ ብርቱካን አምጥቼላችኋለሁ፣ ምክንያቱም ቫይታሚን ሲ ስለሆነ። ወይኔ ይሄ cheese ነው አይደል? በጣም ይጣፍጣል። እሺ በይ ስለ አግቢኝ ጥያቄው ንገሪኝ። ከማታ ጀምሮ ለመስማት በጣም ጓጉቻለሁ።
እነግርሻለሁ። እንደውም ሰላም ለሚለኝ ሰው በሙሉ እየተናገርኩኝ ነው። አንድ ደቂቃ።
እንኳን ደስ አለሽ ማለት ይኖርብኝ፣ ዓለምን ማቃጠል ይኖርብኝ አላውቅም፣ ግን ለመጨረሻ ጊዜ ማውራት አለብኝ። ምናልባት አይን አይኔን እያየሽ እንደምጠይኝ እንድትነግሪኝ ፈልጌም ይሆናል። ምስቅልቅሌ ወጥቷል ናሬ።
እሺ። እሺ። ሳንጃርና ሜሌክ ለእኔ surprise አዘጋጅተውልኝ ነበር። ለአንድ ወር ሙሉ መራመድ እየተለማመዱ ነበር። ከዛ በኋላ ልምምዳቸውን ጨረሱ። በዚህ በኩል ጌጄ ነበር፣ በዚህ በኩል ደግሞ ሳንጃር ነበር። ከዛ ወዲያው ወደ እኔ መጣና መሬት ላይ ተንበረከከ። ከዛ እንዲህ አለኝ፣ የኔ ናሬ፣ የኔ ቆንጆ ወፍ፣ ጌጄ ላይ ተጭነሽ ወደ ቤት ሙሽራ የሆነሽ ትሄጃለሽ አለኝ።
ፈጣሪ ሆይ ቀለበቱን ተወው በቃ። እንደዚህ በቆንጆ ሁኔታ የሚያፈቅረኝ ወንድ ብትሰጠኝ ይበቃኛል። አሜን። እና ታዲያ ለምንድን ነው እዚህ የሆንሽው? ለምን ጌጄ ላይ ተጭነሽ ወደ ቤቱ አልሄድሽም? ማለቴ ያው አልጋው ባዶ ነው። አሁን ከኛ ጋር ምን ስራ አለሽ?
ከሰርጉ በኋላ አልጋው ይሞቃል፣ አታስቢ። አሁን በእርግጠኝነት ወንድሜ ልጁን አቅፏታል።
በአሁኑ የቀናሁት በአንቺ ሳይሆን በመሊክ ነው። አንዳንዶቻችን እድለ ቢስ ከመሆናችን የተነሳ ያለ አባት ነው ያደግነው። አይ ይቅርታ። ይገርማል። ብናደግ ራሱ አንዳንድ ችግሮች አሁንም ድረስ አይፈቱንም።
አንቺም ውይ የኔ ምስኪን፣ ያንቺም አባት ታማኝ አልነበረም እንዴ?
እኔም ስትይ አልገባኝም። ከኔ ሌላ ማን አለ? ናሬ፣ እኔ ሊሆን አይችልም። ሁላችንም ነን። እኔ የምለው አባቶቻችንን እንተዋቸውና እያቅለሸለሻችሁ ነው ወይ እያደነዘዛችሁ ነው? የእውነት እኔ በጣም እያቅለሸለሸኝ ነው። መጥፎ ስሜት ነው።
ቆይ አንድ ጊዜ እኔ የምላችሁ የበላነው ነገር ነው።
ቆይ ይሄ ነገር ስጋው ነው እንዴ? ኦ ጥሩ ስሜት እየተሰማኝ አይደለም።
በእርግጠኝነት ምግቡ ተመርዟል። በሉ አሁን በቶሎ ሐኪም ቤት እንሂድ።
ቆይ ታካሚ ጋር የምወስደው መድኃኒት ነበር።
እና መድኃኒቱ ለኛ ይሰራል?
አዎ ይሰራል። ሐኪም ቤትም የሚጠቀሙት ይህንኑ ነው። አሁኑኑ አደርገዋለሁ። ዘና በሉ። አይ አይዟችሁ፣ ምንም አትሆኑም። እዛ ጋር ጋደም በሉ። መጥፎ ስሜት እየተሰማኝ ነው። አንዳችሁ ጠብ ታደርጉልኛላችሁ? አይ ማናችሁም አትችሉም። ስለዚህ ራሴን ከመሳቴ በፊት ራሴ ላድርገው። ኡፍ፣ መጥፎ ስሜት እየተሰማኝ ነው። አታስቡ፣ እዛ ጋር ጋደም በሉ። ለእኔ ተውት። ደህና ነሽ?
አንቺስ?
ያው ትንሽ ደህና ሆንኩኝ። እኔ ብዙ ስጋውን አልበላሁም። ስለዚህ ቀጥ ብዬ መቆም እችላለሁ።
ምንድን ነው?
ይሄ ሶዲየም ፔንታቶል ነው የምንጠቀመው፣ ትንሽ እንቅልፍ ለማስተኛት ነው። ደንዘዝ እንድትይ ማለት ነው። በጣም ጥሩ መድኃኒት ነው፣ ይጠቅምሻል። ከሁሉም በላይ ደግሞ ደስ የሚለው ስትነሱ ያወራነው ነገር ትዝ አይላችሁም። ግን አንቺ ደግሞ እውነቱን ትነግሪኛለሽ። ታውቂያለሽ፣ ይህንን መድኃኒት የእውነት ሽሮፕ የሚሉት። ሳንጃር አንቺን ለማዳን ከገደል ጫፍ ላይ ወድቋል አይደል?
ልክ ነኝ?
እውነት ነው። አዎ ዘሏል። አኪን ወደ ገደሉ እኔን ሊገፈትረኝ ነበር። ከዛ በኋላ ሳንጃር
አኪንን ወደ ገደሉ ገፍትሮታል ተብሏል አይደል? የእውነት ያን የተፈጠረው? አስክሬኑን ምን አድርጋችሁት ነው ናሬ? ቆየት ነው የቀበራችሁት?
እማዬ ቀስ በይ። ለራሴ ወንድሜ ጥሩ ቡጤ አቅምሶኛል። አንቺ ደግሞ ጭራሽ እያባሽብኝ ነው እኮ።
ብዙ አታማር። ኤልቫን እንደማገጥክባት ባለማወቋ ፈጣሪ ይመስገን።
ኤልቫን ብታውቅ ከዚህ የባሰ ምን ሊፈጠር ይችላል? እማዬ ሴትዮዋ እኮ ወስናለች። በቃ ልትፈታኝ ነው።
አትፈታም። እንደምንም ብለን ኤልቫን ያደረከውን ከማወቋ በፊት እንዳትፈታ ማሳመን ይኖርብናል።
ችሎቱ በቅርቡ ነው እኮ እማዬ። ምንድን ነው የምናደርገው?
አላውቅም። የሆነ ነገር ታደርጋለህ። ይሄ ፍቻ አይሆንም። ኤልቫን ወደ ቤት ትመጣለች። ይኸውልህ ኤልቫንን ፈተህ ያችን ዱዱ ሚስቴ ብለህ ወደዚህ ብታመጣ በቁሜ እስካለው ድረስ እንደማልፈቅድልህ እወቅ።
መናገሩማ ቀላል ነው።
ይኸውልሽ አባቴ እንደዚህ መሬት ላይ ተንበረከከ። ቀለበቱን አሳያት። ናሪ አላትና ጌጄ ላይ ተጭነሽ ወደ ቤት ሙሽራ ሆነሽ ትመጫለሽ አላት። እናቴም ደግሞ እሺ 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 አገባሃለሁ አለችው።
ይህንን እባብ ልጅ አየሽው? ልጅቷን በፍጥነት ነው ያሳመናት። ጉድ!
ስሚኝ አክስቴ፣ ወዲያው እኮ አይደለም፣ በጣም ብዙ ዓመት ሆኖታል። ይሁኝ እኔ ትልቅ ልጅ ነኝ፣ ግን ወላጆቼ ገና አሁን ነው የሚጋቡት።
በዛ ቆሻሻ አባትሽ ምክንያት ነው ሁሉንም ነገር አምታቶታል። ያሳዝናል። ልጅ ከወለደ በኋላ ሊያገባ ነው።
ፈጣሪ ሆይ ልጄን ጠብቅ።
ምንድን ነው የምታንሾካሽኪው? ያሰብሽውን ፊት ለፊት አትናገሪም?
በጭራሽ እህቴ፣ ምንም ነገር አልልም።
አንቺ ካልተናገርሽ እኔ እናገራለሁ። አዳምጪ። መቼ ነው ከባላባቶች ጎን የተሰለፍሽው?
ጉድ ፈላ። አሁንም ስለ እኔ መጥፎ ልታወሪ ነው? ለምንድን ነው እንደ ባላባት የምታየው?
እንደዛ ነሽ። ባህሪያችሁ ራሱ መጥፎ ነው። ይኸው እቺ ልጅ እንደነገረችኝ ከሆነ ተንበርክኮ አግቢኝ ብሎ ጠየቀና አበቃ። ቆይ ጥሎሽ የት አለ? የልጅቷ ቤተሰቦች ጋር ሽማግሌ ልካችሁ መቼ ነው የጠየቃችሁት?
ቤቷ ሄደሽ ልጃችሁን ስጡኝ ትያቸዋለሽ?
አዎ እፈልጋለሁ። ምን ነው ችግር አለው?
አይ እህቴ፣ ምን ችግር አለው? ይሄ በጣም ጥሩ ሐሳብ ነው። ሙሉ ቤተሰቡ ተሰብስቦ ቤቷ ይሂዳ።
ወንድሜ ያህያም ጭምር ነው እማዬ። ያው እንደምታውቂው እህቴ ኤልቫን።
ሙሉ ቤተሰቡ አልኩ እኮ የኔ ልጅ። ሁላችሁም አንድ ላይ ተሰብሰቡና እንሄዳለን። እህቴ፣ የጋብቻ ፈቃዳቸውን በአንቺ በኩል እንጠይቃለን አይመስልሽም? እኔ አላደርገውም፣ ግን ሲጀመርም የወንዱ ቤተሰብ አትመስይም።
ጥሩ ነገር ስትናገሪ ራሱ ንግግርሽ ያናድዳል።
አረ በጭራሽ እህቴ። ሜሊክ ልጄ የእናትና የአባቷን የቃል ኪዳን ቀለበት ሪቫኑን በመቀስ ትቆርጣለች።
ደስ ይለኛል። ጉልስዬ፣ የቃል ኪዳን ቀለበት ሪቫን ምንድን ነው?
የእናትሽንና የአባትሽን የቃል ኪዳን ቀለበት አብሮ የሚያስረው ሪቫን ነው። እሱን የምትቆርጪው አንቺ ነሽ።
ሪቫኑን እቆርጠዋለሁ። ገብቶኛል።
አስክሬኑን ምን አድርጋችሁት ነው ናሬ? የት ነው የቀበራችሁት?
እኛ?
አዎ እናንተ የአኪንን አስክሬን ምን አደረጋችሁት? ደብቃችሁታል አይደል? የእኔ ውድ ናሬ፣ ናሬ፣ ታካሚዎች ከማደንዘዣ ሲነቁ ይሄ ነገር ያጋጥማቸዋል። ውስጣቸው ለተደበቀው እያንዳንዱ ሐዘን ያለቅሳሉ። በይ ንገሪኝና ስቃይሽን አስወግጂው። አስክሬኑን የት ነው የደበቃችሁት?
ሄሎ፣ አምቡላንስ። አይ ተመርዘናል። ሶስት ሰዎች፣ ሌሎቹ የት እንደሆነ አላውቅም። አድራሻው
ንገሪኝ ውዴ፣ የት ነው የቀበራችሁት?
እሱ ልጅ አለው።
አንተ ታለ እገልሃለሁ፣ እዚሁ እገልሃለሁ።
ማን ነው ልጅ ያለው? ምን እያልሽ ነው? ቆይ ናሬ፣
ሳንጃር እኮ ልጅ አለው።
ስሚኝ፣ እየጠየቅኩሽ ያለሁት ስለ ሳንጃር ልጅ አይደለም። አሁን እሱን እርሺው። የአኪንን አስክሬን የት ነው የቀበራችሁት? ናሬ ውዴ፣ ልክ ነው አውቃለሁ። ሜኔክጄ ማርገዟ በጣም እንደጎዳሽ አውቃለሁ። ግን የሳንጃር ነፍሰ ገዳይ መሆን በጣም ይጎዳል አይደል? ልክ ነኝ? እንዳይያዝ ትፈልጊያለሽ አይደል እንዴ? ለዛ ነው የአኪንን አስክሬን የደበቃችሁት። ሳንጃር እስር ቤት እንዳይገባ ብላችሁ አስባችሁ ነው አይደል ናሬ?
አኪንና ሜኒክጄ ነፍሰ ገዳይ ሊሆኑ ነበር። ልጄን ሊገድሏት ነበር። ሜኒክጄ ነፍሰ ገዳይ ናት፣ ግን ደግሞ እርጉዝ ነች።
ልነሳ?
ተነሺ የኔ ልጅ ተነሺ። ይህንን ውሰጂና እዛች ሴት በር ላይ ቀቢው። ይህንንም ወስደሽ በጥንቃቄ በሯ ስር ቅበሪው።
ግራ እንዳትጋቢ፣ ይሄ ለናሬ ነው። እሺ ልጄ።
ይህ ደግሞ ለልጁ አባት የተዘጋጀ ነው።
ምንድን ነው የማደርገው?
የሚያዘወትረው ጃኬቱ ላይ ትሰፊዋለሽ።
ተፋተናል እኮ። ታዲያ እንዴት ብዬ የትስ አግኝቼ ነው ጃኬቱ ላይ የምሰፋው? አልገባኝም።
እንግዲህ ሁሉንም ነገር እኔ እንድነግርሽ አትጠብቂ። ሌሎች የተፋቱ ሴቶች እንደሚሰፉት አንቺም ይሄንን ትሰፊዋለሽ። ቆይ ይሄ ሰውዬ ወደ አንቺ እንዲመለስ ትፈልጊያለሽ ወይስ አትፈልጊም? እስቲ መጀመሪያ ይሄንን ንገሪ።
እፈልጋለሁ ግን
አንቺ ዝም በይ፣ ትረገሚያለሽ። ደግሞ ስንት ቀን ሙሉ ሊያገባ ስለነበር እያለቀስሽ አልነበረም? ረሳሽው?
ወይ እሺ ጥሩ። ይሄኛውስ ምንድን ነው የማደርገው?
ይህንን ደግሞ ታረጥቢዋለሽ።
ጥሩ እሺ። የምንጠቀመውን ውሃ ምን እናርገው? አፈር ላይ ይሁን?
አይ ውሃውን ታስጠጪዋለሽ። ከዛ ሌላኛዋን ሴት ትቶ ወደ አንቺ ይመለሳል። የምለው ገብቶሻል አይደል?
ዋይ ያድርገው።
እሺ አድርገው። ፈጣሪ ሆይ እርዳኝ።
እገልሃለሁ፣ እገልሃለሁ። ሰማህ? አፈር ብላና እገልሃለሁ። ልግደልህ፣ ልግደልህ ወይ አንዴ ሰው ገድዬ አውቃለሁ። መድገም እችላለሁ። እገልሃለሁ።
ሳንጃር ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ ሳንጃር፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ወይስ አንተንም ላስታውስ? ማስታወሻ ልግዛልህና ጌዲዝ ይቅር በለኝ፣ ጌዲዝ ይቅር በለኝ፣ ጌዲዝ ይቅር በለኝ፣ ጌዲዝ ይቅር በለኝ ብለህ ትጽፋለህ። አዎ ትጽፋለህ።
የእውነት እገልሃለሁ። አልለቅም፣ እገልሃለሁ፣ እገልሃለሁ፣
ሳንጃር፣ ሳንጃር፣
እገልሃለሁ፣ እገልሃለሁ። ጌዲስ
ሳንጃር፣ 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 ሳንጃር።
ምን ተፈጠረ?
እዚህ ቤት ውስጥ ሶስት ሰዎች በምግብ እንደተበከሉ ሰምተን ነው።
ናሬ! ኤልቫን፣ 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 ምን ተፈጥሮ ነው?
ማን ይሄን መድኃኒት የሰጣችሁ?
ገብቷል መሰለኝ። ሳራ ናት፣ ሐኪም ናት።
እዚህ ናቸው። ግቡ። ናሬ፣ ምን ተፈጥሮ ነው?
አታስብ፣ ደህና ናት። እንዲሁ ትንሽ ተዳክማ ተኝታ ነው። በነገራችን ላይ ዶክተር ሳራ ያልችን እባላለሁ። ትንሽ የምግብ መመረዝ አጋጥሞን ነው ዶክተር። ይመስለኛል ስጋው ነው። መጀመሪያ ላይ ሁላችንም ትንሽ አዙረን አቅለሸለሸን። ከዛ በያዝኩት መድኃኒት አስታገስኩት።
በጣም ጥሩ አድርገሻል ዶክተር። እና አሁን አንቺንም እንይሽ።
እኔ ደህና ነኝ። መጀመሪያ እሷን እዩዋት። ለጊዜው መድኃኒት ሰጥቻታለሁ። እሱ ነው ያስተኛት።
አመሰግናለሁ።
ምንም አይደል። ሳንጃር፣ ቆይ ሰውዬ ማን ነው? ለምንድን ነው እዚህ የመጣው?
ይኸውልህ ከዚህ በኋላ ወደ ናሬ 100 ሜትር ብትጠጋ ሳላቅ ማማ ገላ።
ንገረኝ።
አለቃ ካራማን፣ ሳንጃር ኤፌ ጌዲዝን ቀጥቅጦ አባሮታል።
ለምንድን ነው አምቡላንሱ የመጣው?
የምግብ መበከል ነው መሰለኝ፣ ግን አጣራለሁ።
እሺ፣ ዶክተር ሳራ ከዛ ከወጣች ወዲያውኑ አሳውቀኝ።
እሺ አለቃ።
ጄይላን፣ ዛሬ ቀጠሮ ነበረን። ለዛ ነው የደወልሽው አይደል? ንገሪኝ። በ30 ደቂቃ ውስጥ እደርሳለሁ። ሐኪም ቤት እገባለሁ። እዛው ጠብቂኝ እሺ። እባክሽ ይቅርታ አድርጊልኝ ውዴ።
አይ፣ የደወልኩት እንኳን ለዚህ አይደለም። መውጣት አልችልም።
ምን ተፈጠረ?
ካራማን እዚህ ነው። ለምን ሜኔክጄ ጋር እየኖርኩ እንደሆነና ከአንቺ ጋር ምን ጉዳይ እንዳለኝ ጠየቀኝ። ምን አስባችሁ ነው ብሎ ጠየቀኝ እና ደግሞ ወፍረሻል አለኝ።
ጄይላን፣ አላመለጠኝም በይኝ። እርጉዝ መሆኔ በጭራሽ አልገባውም በይኝ።
አላውቅም፣ ይግባው አይግባው ምንም አላውቅም። እኔ በጣም ደንግጫለሁ። ወፍራም ብለህ ሰደብከኝ አልኩትና የማትሄድ ከሆነ ፖሊስ ጠራለሁ ብዬ ወደ ውስጥ ገባ። ለብዙ ሰዓታት እንደ ጠባቂ እዛ ጋር ቆሞ እየጠበቀ ነው። የሚሄድ አይመስልም። መውጣት ብፈልግም አልችልም። ውስጥ መቆየትም አልችልም። ደግሞ ብቻዬን ቤት ነኝ። በጣም ፈርቻለሁ።
እሺ ውዴ፣ ተረጋጊና የምልሽን ነገር ስሚኝ።
እሺ ገብቶኛል።
ሁላችሁንም አመሰግናለሁ። አመሰግናለሁ።